ሰላም ለእናንተ ይሁን ተመልካቾቻችን፣ እንደምናላችሁ። ይህ CMN እና ተስፋ ብሮድካስቲንግ ኔትወርክ በጋራ የሚያዘጋጁላችሁ የዜና ሰዓታችን ነው። በዜናችን የተለያዩ ዝግጅቶችን ወደ እናንተ እናደርሳለን። ከተለያዩ ቦታዎች የደረሱንን መረጃዎች ወደ እናንተ የምናደርስበት ሰዓት ስለሆነ የትም ሳትሄዱ አብራችሁን ቆዩ።
መጽሐፍ ቅዱስን በቀጥታ ከመጀመሪያ ከጻፈበት ቋንቋ በመተርጎም የሚታወቀው Trinitarian Bible Society ዓመታዊ ጠቅላላ ጉባኤውን አካሄደ። በርካታ የመጽሐፍ ቅዱስ ትርጉሞች በዓለም ዙሪያ የተሰሩ ሲሆን አሁንም ገና በአፍ መፍቻ ቋንቋቸው መጽሐፍ ቅዱስ ያላገኙ በርካታ ሕዝቦች መኖራቸውን የስላሴውያን መጽሐፍ ቅዱስ ማህበር ዓመታዊ ጉባኤ ላይ ተወስቷል።
So the headquarters of TBS is in London, England, and this is where Jonathan and I work.
የስላሴያን መጽሐፍ ቅዱስ ማህበር ዋና ቢሮ ያለው ለንደን ነው።
The reason we are concerned to distribute scripture is because it is the word of God.
እኛ መጽሐፍ ቅዱስን የምናሰራጭበት ዋናው ምክንያታችን የእግዚአብሔር ቃል ስለሆነ ነው።
የስላሴውያን መጽሐፍ ቅዱስ ማህበርም በዓለም ዙሪያ በሚገኙ ቋንቋዎች ሁሉ መጽሐፍ ቅዱስን ሲተረጉም ቆይቷል። በኢትዮጵያ ከተመሰረተ ለሁለተኛ ጊዜ ጠቅላላ ጉባኤውን ያካሄደ ሲሆን በአማርኛ ቋንቋ በቀጥታ ከግሪክ የተተረጎመ የአዲስ ኪዳንና መዝሙረ ዳዊትን ያካተተ መጽሐፍ ቅዱስ ለንባብ አብቅቷል። በወቅቱ Trinitarian Bible Society ን በመወከል ከዓለም አቀፉ የቲቢኤስ ተወክለው የመጡ መሪዎች በየተራ ንግግር አድርገዋል።
Similarly, we want to ground ourselves and our worship of God on the scriptures.
በተመሳሳይ የኛም አገልግሎት፣ የኛም አምልኮ፣ የኛም አጠቃላይ እንቅስቃሴያችን በእግዚአብሔር ቃል ላይ በጥልቅ መመስረት አለበት።
In Matthew chapter 10 and verse 8, he said this.
ማቴዎስ ምዕራፍ 10 ቁጥር 8 ላይ እንደዚህ አላቸው።
Freely ye have received, freely give.
በነፃ ተቀብላችኋል፣ በነፃ ስጡ ብሏቸዋል።
So we can apply this to the work of the Trinitarian Bible Society.
ይህንን ለስላሴ መጽሐፍ ቅዱስ ማህበር ስራ ልናውለው እንችላለን።
I trust that you have received the word of God.
እኔ የእግዚአብሔርን ቃል እናንተ ተቀብላችኋል ብዬ አምናለሁ።
Now we must give to others.
አሁን ደግሞ ለሌሎች መስጠት ይገባል።
በማህበሩ የስራ ሂደት ላይም ጥያቄ ያላቸው አባላትም አመራሩን በመጠየቅ ምላሽ ተሰጥቷቸዋል።
ስላሴያውያን መጽሐፍ ቅዱስ ማህበር ከሌላው መጽሐፍ ቅዱስ መለያው ኮዱ ምንድን ነው? እያንዳንዱ አካላት ይሄ ነው በዚህ ይለያል ከዛ የሚለውን ነገር ቀጥተኛ ትርጉም የሚለውን በተጨባጭ።
የስላሴ መጽሐፍ ቅዱስ ማህበር ቅድም ተጠቅሷል በተደጋጋሚ በ1831 ነው የተመሰረተው፣ ማለት 195 ዓመት ሆኖታል። ሌሎች ማህበራት ከሁለተኛው የዓለም ጦርነት ወዲህ ነው የተመሰረቱት። ማለት የስላሴ መጽሐፍ ቅዱስ ማህበር ከ100 ዓመት በላይ ይበልጣቸዋል ሌሎች መጽሐፍ ቅዱስ ማህበራት።
በመጨረሻም የማህበሩ የሂሳብ ሪፖርትና የቀጣይ ዓመት እቅድ በወይዘሮ ታይካ አዳሙ የቀረበ ሲሆን ውይይት ተደርጎበታል።
በ207 ሺህ ብር የምንጠቀምበትን ቢሮ፣ ይሄ ቅድም እንደተባለው ዶክተር አየለ በነፃ የሰጡን ቢሮ furnish አድርገውልናል። የአዲስ ኪዳንና መዝሙር መጽሐፍ ቅዱሶችን የመጓጓዣ ወጪዎችን ጨምሮ በነፃ ነው የሚያቀርቡልን ጊዜ። እንዲሁም ደግሞ ጉምሩክ የሚጠይቀውን ከፍተኛ ክፍያ እንኳን እነሱ ናቸው የሚከፍሉልንና ለዚህ ከፍተኛ ምስጋናን ማቅረብ እንወዳለን።
ጉባኤው ሲጠናቀቅም ዓመታዊ ሪፖርቱና እቅዱን ጉባኤው በሙሉ ድምፅ በማጽደቅ ተጠናቋል። ከ50 ዓመት በላይ የአገልግሎት ጉዞን የዳሰሰ ዞር ብዬ ሳየው የተባለው መጽሐፍ ተመረቀ። በኢትዮጵያ ወንጌል ብሮድካስት ሚዲያ ላይ በቀደምትነት ከንጉሳዊ ስርዓት ጀምሮ እስከ ዛሬ ያገለገሉት ዶክተር ንጉሴ ተፈራ የዘመናቸውን ተሞክሮ በግል ታሪክ መልክ ለንባብ አብቅተዋል።
ይህ መጽሐፍ ለ3 ዓመት የወሰደ መጽሐፍ በዛሬው ዕለት ህዳር 21 በኢትዮጵያ ብሔራዊ ቲያትር እጅግ በጣም ታላላቅ እንግዶች በተገኙበት በዛሬው ዕለት ተመርቋል።
የሙሉ ወንጌል ቤተክርስቲያን በተመሰረተበትና የመጀመሪያውን ህንፃ በሚገነባበት ወቅት የህንፃው ኮሚቴ ሊቀመንበር ሆነው አገልግለዋል።
አስተማሪም ብቻ ሳይሆን የቤተ ክርስቲያን መሪ ነው። ይሄም ብቻ አይደለም፣ በመሪነቱ የህንፃ ኮሚቴ ሰብሳቢ ሆኖ ያሰራው የቀጠና 2 የሚገኘው ትልቁ የሙሉ ወንጌል ቤተ ክርስቲያን የተወረሰበት ጊዜ ነው።
ባለፉት አራት መንግስታት ጊዜም በከፍተኛ ባለስልጣንነት ህዝባቸውን በትጋትና በታማኝነት በማገልገል የእግዚአብሔርን ስም ያስከበሩ አባት ናቸው። በብሔራዊ ቲያትር አዳራሽ በተደረገው ስነ ስርዓት ላይ አንጋፋ የቤተ ክርስቲያን አገልጋዮች የተገኙ ሲሆን አቶ ሽፈራው ወልደ ሚካኤል በምረቃው ወቅት የእግዚአብሔርን ቃል አካፍለዋል። አቶ ጌታቸው በለጠ ስለ መጽሐፉ ያላቸውን አድናቆት ሲናገሩ፣
በጣም የገረመኝ ዛሬ እዚህ መድረክ ላይ መቆሜ ያስፈራኝ ያልኩት ሰው በእንዲህ አይነት ሁኔታ ውስጥ እንዴት ያልፋል ያሰኘኝ ጉዳይ ብዙ ያልተነገረውን ጉዳይ እሱን ባጭሩ እገልጸዋለሁ። ዶክተር ንጉሴ የወንጌል አማኝ ነው። ዘመኑ ደርግ ነው። የደርግ መንግስት ደግሞ በሃይማኖት ላይ ያለው አቋም ይታወቃል። አይደለም መጽሐፍ ቅዱስ በእጅ ይዞ መገኘት ወይም የእምነት ቦታ መገኘት እንደው ትሁት መሆን እንኳን ለስር የሚዳርግበት ነው። በዛ መካከል ሊቀመንበሩ ታስፈልገናለህ ሲሉት አላኮረፈም። ለሀገር ጉዳይ ትፈለጋለህ ሲሉት በደስታ ብሎ ነው የሄደው።
ሌላው የዶክተር ንጉሴ ጓደኛ ፕሮፌሰር አታላይ ከዶክተር ንጉሴ ጋር ከትምህርት ቤት ጀምሮ አብረው እንደነበሩ በማውሳት የዶክተር ንጉሴን ትህትና በልዩ ሁኔታ አውስተዋል።
ዶክተር ንጉሴ እግሬን ሊያጥበኝ ሳህንና ውሃ ይዞ መጣ እና እኔም መታጠብ አለብህ ሳህን እግሬን አለ። እሺ እግሬን እታጠባለሁ፣ ግን ራሴ ነኝ የምታጠበው ስል አይ እኔ ነኝ የማጥብህ፣ እኔ ካላጠብኩ እዚህ ቤት አታድርም ተባልኩ። እንደው ቀን ቢሆን ኖሮ ሮጬ አመልጥ ነበር ብዬ አስባለሁ።
ዶክተር ኃይለኛው እሸቴም በተመሳሳይ የዶክተር ንጉሴን የማድመጥ የትህትናና የታታሪነት ምሳሌነት አውስተዋል።
ፕሮግራሙ የቱን ያህል research based የሆነ የዶክተር ንጉሴ approach እና በሚዲያ በኩል የነበረውን ያካበተውን የረጅም ጊዜ ስራ ልምድ፣ እንደገና ደግሞ ስራውን በሚሰራበት ጊዜ research ላይ አተኩሮ research communication፣ research based multimedia communication approach ን በመከተል፣ ማለት አንድ ስራ ከመጀመሩ በፊት በምርምርና ጥናት ላይ አተኩሮ፣ ከዚያ በኋላ ደግሞ ስራዎቹንም በተለያዩ ጊዜ እየተከታተለ evaluate እያደረገ፣ መስተካከል ባለበት በጊዜውና በወቅቱ እያደረገ፣ እስከ መጨረሻው ደግሞ ውጤታማነቱን ደግሞ evaluation ኑንም እያስገመገመ ይሰራ ስለነበረ ይህ የ Population Media Center ስራ በዓለም አቀፍ ደረጃ፣ ከሀገር አቀፍም አልፎ በዓለም አቀፍ ደረጃ እንዲታወቅ ሆነ።
በመጨረሻም ዶክተር ንጉሴ ባደረጉት ንግግር መጽሐፉ ሲሰናዳ ከፍተኛ ተነሳሽነት ወስደው እና ከ400 በላይ ገጾች ያሉትን መጽሐፍ type በማድረግና በማማከር ጭምር አብሯቸው የዘለቁትን ባለቤታቸውን አድንቀው አመስግነዋል።
እንግዲህ ይህንን መጽሐፍ በማዘጋጅበት ጊዜ በእውነት እግዚአብሔር ከረዳኝ ባሻገር እጅግ በጣም በዚህ መጽሐፍ ላይ አሻራቸውን የጣሉ ብዙ ሰዎች አሉ። የመጀመሪያዋ ባለቤቴ ነች፣ ፀሐይ ካሳ። ባለቤቴ ስለሆነች አይደለም። መጽሐፉ በወቅቱ ተጽፎ እንዲወጣ ከነበራት ፍላጎትና ጉጉት የተነሳ የመጀመሪያውን ረቂቅ ከጻፍኩኝ በኋላ 4-5 ጊዜ ነው የለወጥኩት፣ የጨመርኩት፣ የቀነስኩት፣ የደመርኩት። ጸሐፊ ፈልገን ይህንን type ማስደረግ አለብን፣ ከዚህ በኋላ መቀጠል ነው። እዚሁ ቤት ከመነሻ እስከ መጨረሻ ያለመሰልቸት ራሴ ሰራዋለሁ ብላ 4-5 ጊዜ 438 ገጽ የለዋወጥኩትን በሙሉ ቁጭ ብላ ሌሊትና ቀን type ያደረገችው ፀሐይ ነች።
ተመልካቾቻችን ለዛሬ ያዘጋጀንላችሁ ዜና ይህን ይመስላል። ተስፋ ብሮድካስቲንግ ኔትወርክ በተከታይ እንግዲህ እንደዚህ ዜናዎችን ወደ እናንተ ማድረሱን ይቀጥላል። አብራችሁን ቆዩ። ቀሪ የተስፋ ብሮድካስቲንግ ኔትወርክ ዝግጅቶች ይቀጥላሉ።